ምሩቅ ነን ይላሉ፣ ከማሰብ ሩቅ ናቸው።
ቢያንስ እንደዚህ አይነት ስም መስጠቱ ትንሽ አይከብደንም? ለራሳችን የከበደ ስም ሰጠን ብላችሁ አታስቡ?
አይ፣ ሞቻለሁ፣ ሞተው ስሞት ጥለው ሄዱ።
እንዲህ ይደረጋል እንዴ? እንዲህ አይደረግም፣ እንዲህ አይደረግም። ለኢትዮጵያ ሕዝብ ተቆርቋሪ፣ ችግር ፈቺ፣ የሀገርና የሕዝብ ተቆርቋሪ፣ በኢትዮጵያ ውስጥ ያሉ ችግሮች መፍታት ምን አይሉላል። ኢትዮጵያ ውስጥ 15 ችግር ካለ እኮ 30 ችግሮቿ እነኚህ ሰዎች ናቸው።
ፊንፊኔ የሚባልም ከተማ in history የለም። ኦሮሚያ የሚባል ሀገር የለም። አሁንም ቢሆን
የመጀመሪያውን ሀሳብ ሲሰፍር ነው የምትጣሉት። ማኒፌስቶ የምትባለውን ነገር እንዳትሞክሯት ይቅር። የሽግግር መንግስት በሚል ስም ቤተ መንግስት ገብተው የችግግር ሀሳብ ሊያሸጋግሩን ተሰብስበው ሲያቸጋግሩን፣ ሊያስማሙ ተሰብስበው ሲያባሉ፣ ኢትዮጵያን አታውቋትም፣ አትመጥኗትም። አንዳንዶቹ በግለሰብ ጥላቻ የሰከሩ፣ አንዳንዶቹ ደግሞ በግል ቅናት ያበዱ ናቸው። አሁን እናንተ ሰብሰብ ብላችሁ ግጠሙ ስትባሉ ተግበስብሳችሁ መጣችሁ። በሀሳብ ተስማምቶ መሰብሰብና በጥላቻ ተግበስብሶ መታጨቅ ትክክል አይደለም። ሰላም ጤና ይስጥልን። ወደ ዮሐንስ ኮርነር ቤተሰቦች እንዴት አላችሁ? አላችሁ ሆይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ሰዓትና ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬም በቆይታችን አበይት ፖለቲካዊ ጉዳዮችን፣ አሁናዊ ክስተቶችን፣ ቀጠናዊ ሁነቶችን በራሳችን ቋንቋ በራሳችን መንገድ እንመለከታለን፣ እንፈትሻለን። ዮሐንስ ኮርነርን like፣ share፣ subscribe አድርጋችሁ ብትጀምሩ እኛንም ታግዙናላችሁ። በደንብ ጥሩ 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 ተደራሽነት እንዲኖረን ታግዙናላችሁ እና እሱን እንድታደርጉልን ጠይቄ እጀምራለሁኝ። ዛሬ በቆይታችን ጋዜጠኛዋ አዋረደቻቸው እጅግ ከባዱ ቅሌት እንዲሁም በርከት ያሉ የቪዲዮ ማስረጃዎችን ይዘን ነው የምንሞግተው። የነ ኢንጂነር ይልቃልን እብደት እንሞክረዋለን። ከሰሞኑ ብቅ ያሉትን ስጋን እንተካለን ያሉ ባቄላዎች ጉዳይ እንበረብረዋለን። መቼስ እንደምታውቁት ሁሌ የምንለው እንደ መሸጋገሪያ መጠቀም ያለብን ጉዳይ አለ። የኢትዮጵያ ፖለቲካና ፖለቲከኞች ከቁም ነገር ይልቅ ለኮሜዲ ይቀርባሉ። አብዛኞቹ ኮሜዲያን ነበር መሆን የነበረባቸው። ከባድ አስቂኝ ሰዎች ናቸው። የሚያመጡት ሀሳብ፣ የሚያነሱት ጉዳይ ራስ በራሱ የማይስማማ ጉዳይ ነው። ከሰሞኑ እንደ ጀዋር መሐመድ ያሉ ጉሊት ያጡ፣ መሸጫ ያጡ፣ ሀሳብ መስፈሪያ ያጡ ሰዎች፣ እንደነ ኢንጂነር ይልቃል ያሉ ኢትዮጵያ 10 ችግር ካለባት 17ቱ እነሱ የሆኑ በራሳቸው ችግር የሆኑ ሰዎች። አሁን ይልቃል ጌትነት ችግር ነው ራሱን ችሎ። በኋላ ላይ በቪዲዮ አሳያችኋለሁ። እኔ እንዴት እንደሆነ አላውቅም። በቪዲዮ ውስጥ እንመለከተዋለን። ግን የሆኑ ሰዎች ያሉበት፣ አንዳንዶቹ የታሪክ ተመራማሪ፣ የፖለቲካ ሳይንስ እንትን ምሩቅ ምናምን ምናምን የሆኑ ከማሰብ ግን ሩቅ ናቸው። ሩቅ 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 ሩቅ። ምሩቅ ነን ይላሉ፣ ከማሰብ ሩቅ ናቸው። እንዴት እንደሚስማማላቸው አላቅም። እንዴት እንደሚሆንላቸው አላቅም። እንግዲህ በርዕዮተ ዓለም ተስማምቶሽ ምነው ተግባብቶሽ የሌላቸው፣ በሀሳብ አንድነት የሌላቸው፣ ማለት አንድ አይነት ማሊያ አልብሶ ለመጫወት እንኳን የማይመቹ ሰዎች አሉ እና እነኚህ ሰዎች ሰሞኑን ስብሰባ ላይ እያሉ አንድ ድንገተኛ የተባለ ጥቃት ተፈጽሞባቸዋል። ድንገተኛ የተባለ ጥቃት ነው የተፈጸመባቸው። ጋዜጠኛ ርዕዮት ዓለሙ፣ ይሄ በጣም ከባድ ጥቃት ነው በእውነት በእውነት። አንተ ተደበረባቸው ነው የምልህ፣ ተደበረችባቸው ነው የምላችሁ። በቃ እንዲህ ይደረጋል እንዴ? እንዲህ ይቻላል እንዴ ነው ያልኩት። እንዲህ ይቻላል እንዴ? እንዲህ ይቻላል እንዴ? የሚያደርጉት ነው ያጡት። አንድ ስም አውጥተዋል። የሀገርና የሕዝብ ተቆርቋሪ ነን የሚል ስም አላቸው እና ጋዜጠኛዋ ከባድ የተባለ ጥቃት ፈጽማለች። እዩት።
እሺ፣ አመሰግናለሁ። ርዕዮት አለሙ ከምንጊዜም ሚዲያ። እንግዲህ አንድ ጥያቄ ብቻ ስለተባለ ስማችሁ ላይ ካለኝ ጥያቄ ልነሳና እሱ ላይ ምላሽ ብትሰጡበት። ከሀገርና ከሕዝብ ሕልውና ተቆርቋሪዎች ስብስብ ነው የሚለው መግለጫውንም ስትሰጡና ከዚሁ ከዛሬው መድረክ ራሱ መስማት እንደቻል ነው ገና ከኢትዮጵያ ጋር አንቀጥል አንቀጥል አይነት ገና ሀሳብ ያላችሁም ያላችሁበት ነው እና ለማንኛውም ለመውጣቱም ለመግባቱም መውጫ ለመፈለጉም መነጋገር መወያየቱ ያስፈልጋል አይነት እንጂ ኢትዮጵያዊነትንም የተጠየፍን ተብሎ ከዚሁ ከመድረኩ ተገልጿል። ያው የዛሬውን quote ለማድረግ ነው እንጂ እንደዚሁ ስብስቡን በማየትም ከዚህ ቀደም ከነበረው ሁኔታም ከተነገሩም ከተጻፉም እንደዚህ ተነስቶ እንዲህ አይነት አመለካከትም እንዳለም ማወቅ ይቻላል። እና እጅግ በጣም የተንቦረቀቀ የሚል እንኳን የማይገልጸው አይነት ሁሉም አይነት ብልጽግናን እቃወማለሁ የሚል የሚገባበት፣ ሌላው ቀርቶ ትልቁ አይ በኢትዮጵያዊነት ጥላ ስር ግን የፈለገ አይነት ቅድም ያልነው የታሪክም የምንም ልዩነት ይኑር ቢያንስ ቢኖር አንድ ነገር ነው ይባላል። ግን እራሱ የሀገርና የሕዝብ ሕልውና ተቆርቋሪ ስብስብ ብሎ ጠርቶ ግን ገና ከሀገር ጋር መቀጠል አለመቀጠል ጥያቄ የሆነበት አካል ሁሉ ያለበትን ቢያንስ እንደዚህ አይነት ስም መስጠቱ ትንሽ አይከብደንም? ለራሳችን የከበደ ስም ሰጠን ብላችሁ አታስቡ?
እንግዲህ እንዳያችሁት ነው። እኔ ይህንን ቪዲዮ ካዩ በኋላ እነ ጀዋር ምን እንደሚሉ ታውቃላችሁ? እንደዚህ ነው የሚሉት።
ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ፣ ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱኝ እና እንደዛ ነው።
መጨረሻ ላይ የሞቱ መስሎት ነው ትቶት የሄደው ወይስ አምልጦ ነው?
አይ ሞቻለሁ። ሞተው ስሞት ጥለው ሄዱ።
አዎ፣ በመጥረቢያ ዛቢያ መታኝ፣ ሲመታኝ ሞትኩበት። በገዛ ቆንጨራዬ ነው ያረደኝ። ርዕዮተ ዓለሙ በገዛ ቆንጨራቸው ነው ያረደቻቸው። በገዛ ቆንጨራቸው እንዲህ ይደረጋል እንዴ? እንዲህ አይደረግም፣ እንዲህ አይደረግም። እውነቷን እኮ ነው። ማለት ስማችሁ አልከበዳችሁም? ስማችሁ ትንሽ አይከብዳችሁም? ለራሳችሁ ለኢትዮጵያ ሕዝብ ተቆርቋሪ፣ ችግር ፈቺ፣ የሀገርና የሕዝብ ተቆርቋሪ፣ በኢትዮጵያ ውስጥ ያሉ ችግሮች መፍታት ምን አይሉላል። ኢትዮጵያ ውስጥ 15 ችግር ካለ እኮ 30 ችግሮቿ እነኚህ ሰዎች ናቸው። የኢትዮጵያ ችግር የችግር ማህፀን መፈልፈያዎቿ እነዚሁ ሰዎች ናቸው። ከዛ መፍትሄ ልንሰጥ መጣን ይላሉ። መፍትሄ ስማችሁ ነው። ኢትዮጵያ ከእነዚህ ሰዎች የምትፈልገው እኮ ምንም አይደለም። እስቲ ምላሳችሁ ሰብስቡ እናንተ። እስቲ ለአንድ ወር፣ ኧረ ለወር አይደለም ለ15 ቀን ዝም በሉና ኢትዮጵያ ችግር ይፈጠር። ምንም አይፈጠርም። እኔ እንዴት እንደሚያስቁኝ እነሱ ፊሽካ ነፍተው የሚያጠፉት የኢትዮጵያ ችግር ከበሮ ደልቀው የሚሰበስቡት የመዓት አይነት ያለ ነው የሚመስላቸው። መስታወት ዋሸ፣ መስታወት ዋሸ፣ መስታወት ዋሸ። ርዕዮተ ዓለሙ ትክክለኛ መስታወት ሆና መጣች። እኔ ለምን እንደሚጠሯት አላውቅም እኮ። ባለፈውም እንደዚህ አገረጣቻቸው፣ አሁንም እንደዚህ አታልፋቸውም። እኔ ወይ አትጥሯት በቃ እንደዚህ የምታደርጋችሁ ከሆነ I think ትንሽ critical የሆነ ነገር ነው የምታነሳው። በቃ የሚመቿት አይመስለኝም። እኔ ሁሌ ነው የምታገረጣቸው። አሁንም እንደዚህ ድጋሚ የሚጠሯት አይመስለኝም። ከጠሯት ራሱ በ shame ነው። ስማችሁ አልከበዳችሁም ወይ? ተደበረችባቸው፣ የምር ተደበረችባቸው። በገዛ ቆንጨራቸውን ያረደቻቸው። ኧረ እያሰብኩት እኮ ነው እኔ አሁን። እናንተም ሳቁ። እውነት እኔ ቤት ተከራይቼ ነው የምስቀው። ይሄ ቪዲዮ በደበረኝ ቁጥር ነው የምከፍተው። እንዲህ አይነት ሰው እኮ ነው ያጣ ነው። እንዲህ ልክ ልካቸውን የሚነግራቸው አብራቸው ቁጭ ብላ እንደው ስማችን አልከበደንም ወይ? ስማችሁ አልከበዳችሁም? በእውነት ግን በጣም ነው የሚያዝናና። በጣም ነው ደስ ያለችኝ። ይመቻት ማለት እውነቷን ነው። እነዚህ ፖለቲከኞች ምንም ስማቸው እንደሚከብዳቸው ወሬኛ ብቻ እንደሆኑ ለማሳየት ይሄን የኢንጂነር ይልቃል ፎቶ እዩት፣ ቪዲዮ እዩት እስቲ።
እኔ ፊንፊኔ የሚባል ከተማ በኢትዮጵያ ታሪክ አላቅም፣ ኦሮሚያ የሚባል ሀገርም አላቅም ነው ያለው። እኔ ፊንፊኔ የሚባል ከተማ የለም አልኩት። ፊንፊኔ የሚባል የፊንፊኔ ባለቤትነት ጥያቄ አሉ ለኦሮሞ ከኦሮሚያ የሀገር ባለቤትነት ተነጥሎ አይታይም አሉ። እኔ በኢትዮጵያ ሕገ መንግስትም ሆነ በኢትዮጵያ ታሪክ ኦሮሚያ የሚባል ሀገር የለም። ስለዚህ የሀገር ባለቤት የሚባለው ሀገሩ ሲኖር ነው አይደል? ኦሮሚያ የሚባል ሀገር የለም። ፊንፊኔ የሚባልም ከተማ in history የለም። ኦሮሚያ የሚባል ሀገር የለም። አሁንም ቢሆን 100% ፊንፊኔ የሚባል ከተማም የለም። ይሄ በታሪክም የለም፣ አሁንም የለም። አዲስ አበባ አዲስ አበባ ስሙም በህግ የሚታወቀው በዓለም አቀፍ የሚታወቀው አዲስ አበባ ሲጀመር ጀምሮ ስሙም አዲስ አበባ መሆኑ የሚታወቀው ይሄ ነው።
ሰዎች በስሜት ያንን ለማድረግ ፖለቲካ መስራት ፈልጋለሁ ያለ ሰው አንድ ሰው መጀመሪያም የተናገሩት ስህተቱን እና አቶ በቀለም ተሳስተዋል። የኦሮሚያ የሚባል የሀገር ባለቤትነት ከየት ነው የመጣው? የሀገር ባለቤትነት የሚባል ምንድን ነው?
አሁን እንጠይቅ። እዚህ ጋር ኢንጂነር ይልቃል እንደምትሰሙት ፊንፊኔ የሚባል ነገር አላውቅም እያለ ነው። የነጀዋር የነስቄል ጋቢሳ ምናምን አመለካከት ይታወቃል። በምን ተስማምታችሁ ነው? እሺ አሁን ጥያቄ ማለት እኔ እንድትጣሉ ፈልጌ አይደለም። አሁን ይህን ቪዲዮ ማሳየው እኔ እንድትጣሉ እንድትጨቃጨቁ አልፈልግም። እኔ በሰው ሀገር ምን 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 ሆናችሁ ትጣላ? ወንድሞች እንዳትጣሉ እኔ እያቀሳሰርኳችሁ ምናምን አይደለም እኮ፣ ግን ምንድን ነው አሁን በምን ተስማምታችሁ ነው? አዲስ አበባ በረራ ናት ፊንፊኔ ናት? ንገሩን እስቲ። በጣም ትንሹ ጉዳይ እስቲ ይልቃልና ጀዋር ይሄን ንገሩን እስቲ። ስም አያጣልንም ምናምን እንዳትሉ እናንተ ስም አይደለም ስሜነሽ ራሱ ታጣላችኋለች። ይሄ ነው። ንገሩን ንገሩን። እየተማመንን ነው መሄድ ያለብን። እንዳታታልሉን እንዴ። የፍስክ አሳይታችሁ የጾምማ እንዳታጎርሱን። እንደዛ አንጫወትም አንጫወትም አንጫወትም። በትክክል ንገሩን፣ አስረዱን ለኛ። አሁን ምንድን ነው ሀሳባችሁ? በምን ተስማምታችሁ? እነኚህ ሰዎች ምንድን ነው የተንቦረቀቀ ብላለች ርዕዮት። የተንቦረቀቀ ነገር ነው ይዘው የመጡት። የተንቦረቀቀ የተንቦረቀቀ አላለችም። በእውነት እውነት ይህን ስጋና ደም አልገለጠላትም ለርዕዮት። በእውነት የተንቦረቀቀ ስጋና ደም አልገለጠልሽም ርዕዮት ይህንን ጉዳይ። እኔ በጣም ነው ደስ ያለኝ በእውነት ተመችቶኝ ነው ያየሁት። ኧረ ኧረ የምሬን እኮ ነው። ግን የተንቦረቀቀ አለች እና ይሄ የተንቦረቀቀ ስብስብ ራሱ የሚለው ስም አያስቅም። አሁን ስብስብ ይሁን ብቻ ማኒፌስቶ እናቋቁማለን እያሉ ነው። እንዳሞክሩት እንዳሞክሩት ለእናንተ ብዬ ነው፣ እኔ ለእናንተ ብዬ ነው። የመጀመሪያውን አረፍተ ነገር ስጽፉ ትጣላላችሁ ትጣላላችሁ። የመጀመሪያውን ሐሳብ ሲሰፍር ነው የምትጣሉት። ማኒፌስቶ የምትባለውን ነገር እንዳትሞክሯት። ይቅር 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 ይቅር። ልክ ማኒፌስቶ ስትጀምሩ ስፓናቶ ነው የምትሆኑት። ለእናንተ ብዬ ነው። ማኒፌስቶ በሚል ሐሳብ ስፓናቶ ሆናችሁ በኋላ እኔ የለሁበት እኔ የለሁበት። ይቅርባችሁ፣ እሱኛው አያዋጣችሁ። ምክንያቱም እንደምታዩት በጣም ተራው ማሳያ የኢንጂነር ይልቃል ነው። ኢንጂነር ይልቃል አስቂኝ ሰው ናቸው እኮ። ምንም በቃ እነኚህ ሰዎች በቃ እዛም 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 ነው የሚሉት። እንደ እንትና የነገው ንፋስ ነው መንገዱን የሚያውቀው እንደተባለው ገለባ ናቸው። የሚቆሙለት ሀሳብ የላቸውም። እንደው በቃ አብይን የጠላ በሙሉ እየተሰበሰበ የሚታጨቅበት። ከዛ እነኚህ ናቸው እንግዲህ የሽግግር መንግስት አቋቁመው እስቲ እንደው እስቲ አስቡት፣ የኢትዮጵያ መንግስት እሺ ብሎ የሽግግር መንግስት ይቋቋም ብሎ እነኚህ ሰዎች ቤተ መንግስት ገብተው ሲመሩን፣ ወይኔ ወይኔ ወይኔ፣ በኪነ ጥበቡ እኮ ነው የተረፍነው። እንደው በቸርነቱ ነው ያተረፈን። ከነዚህ አንተ እነዚህ እንዴት ነው የሚመሩን? እነዚህ የት ድረስ ነው የሚመሩን? አስበዋል። የሽግግር መንግስት በሚል ስም ቤተ መንግስት ገብተው የሽግግር ሀሳብ ሊያሸጋግሩን ተሰብስበው ሲያቸጋግሩን፣ ሊያስማሙ ተሰብስበው ሲያባሉን፣ የሆነ አንድ እንትን እንፈጥራለን ብለው ችግር እንዲህም ያለ የለ እንዲህም ያለ የለ። አንጫወትም፣ እንደዛ አንጫወትም፣ አንጫወትም። እንዴት ነው እነኚህ ሰዎች አሁን ከኢትዮጵያ ጋር እንትን የሚሉት? አይሆንም እኮ። ኢትዮጵያን አታውቋትም፣ አትመጥኗትም የምንለው ለዚህ ነው። አታውቋትም ብቻ አይደለም፣ አትመጥኗትም፣ አትመስሏትም። የኢትዮጵያ ልክ እናንተ አይደላችሁም። መጀመሪያ ፈርሳችሁ መሰራት አለባችሁ። ማለት እዚህ ጋር የምታዩቸው አብዛኞቹ የማንነት ቀውስ አለባቸው። አንዳንዶቹ በግለሰብ ጥላቻ የሰከሩ፣ አንዳንዶቹ ደግሞ በግል ቅናት ያበዱ ናቸው። ምንም ማድረግ አንችልም። ምንም ማድረግ አንችልም። እኛ አሁን ይህን ጉዳይ እኛ ምን ማድረግ እንችላለን? እሺ እንዴ ምን ማድረግ እንችላለን? በገዛ መጥረቢያችሁ አረደቻችሁ እሷ ናት። እኛ ምን ማድረግ እንችላለን? በነገራችን ላይ አሁን እነኚህ ሁሉም ማለት ነው እንዴት ነው ልበላችሁ፣ በየብሔር እንትን ውስጥ የተሰፈሩ ናቸው።
አሁን ቀላል ጥያቄ እንጠይቃቸው። እሺ ሀሳብ ምክር ቤት አቋቋማችሁ፣ ቀጣዩ መሪ ከአማራ ነው ከኦሮሞ ነው? በእናንተ ቋንቋ ስናወራ እንዲህ ዘር እያጣቀስን ማውራት የለብንም። ፖለቲካ ፖለቲካ ነው፣ ሀሳብ ሀሳብ ነው። ግን በእናንተ ቋንቋ ውስጥ የለየላችሁ ጽንፈኞች ስለሆናችሁ ማን ነው የሚሆነው? ትስማማላችሁ ወይ? አትስማሙ፣ አትስማሙ። ምንም በቃ የማይሆን ነገር እኮ ነው፣ ፈጽሞ የማይሆን ነገር። አንዳንዱ እዛ ውስጥ ያለው ምናምን ላኪዎቻቸው በሀገረ ምናምን የምትባል ሀገር ላይ በመስረት በኋላ ኪሳቸው ይዘዋት የገቧትን ካርታ ሲያሹ የኖሩ፣ ኋላ ላይ ዶክተር አብይ አህመድ አሊ የሚባሉ ከባድ ሰው መጥቶባቸው ጨዋታቸውን ቁማር የበሏቸው ምናምን ሰዎች ናቸው። እነዚህ ደግሞ አይ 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 እንዴት ይሻላል ታዲያ? እኛ እንዴት እናድርግ? ምን ትላላችሁ የዚህ ቤት ቤተሰቦች? በገዛ ቆንጨራችሁ ስታርዳቸው ምን ይባላል? እንዳልናገረው ጉዱ ብዙ ሆኖ ተሆድ ያለው ጭስ ግድ የለኝ አፍኖ ማለት ይህን ነው። አንተ እንዲሁ እንዴት ያለው ነገር ነው? እንዲህም ያለ የለ የእብድ ማዕት። ዛሬ እሑድ ነው እንዳልኩት፣ እሑድ እሑድ የእብዶች ገጽ አለን እኛ። ዛሬ በእብዶች ገጽ በርከት ሰብሰብ ብሎ አንድ ላይ ስላገኘናቸው ይዘናቸው መተን እማይሆን ነው፣ እማይሆን ነው። እኔ የምር ለራሳችሁ ብዬ ነው ባቄላ ስጋን አይተካም ያልኩት፣ እውነቴን ነው። አሁን ይልቃል ጌትነት ምርጫ ተወዳድሮ ሁለት ድምፅ ያገኘ ሰው ነው። አክስትና አጎት እንኳን አይመርጡም እንደ አንዱ ራሱን መርጦ ነው። ሚስቱ ራሱ የመረጠችው አይመስለኝም። እኔ እንጃ። የማይሆኑ ሰዎች ልዩነታቸው በጣም ሰፊ ነው። አንደኛው 4 ኪሎ ቁጭ ብሎ የዘመናት ጥያቄ ለመመለስ ይታትራል፣ የኢኮኖሚ አብዮት ለመቀስቀስ ይታትራል። እንደው የአዲስ አበባ ኮሪደር ትላንትና ጠቅላይ ሚኒስትሩ የመረቁትን እንደው በጥቂቱ አይተነው እንምጣ። እንደው እናንተን እንደዚህ ኮሪደር አፍርሶ የሚሰራልኝ ልጣ፣ እናንተን እንደዚህ የሚሰራልኝ ልጣ። ረተው አእምሮ ተው ብሏል ያ ፊልም ሰሪ። ረተው አእምሮ ተው፣ ተው ተመከር ተው። እንዲህ አፍርሶ ጠገንገን ጠገንገን አድርጎ የሚያበጅልን ማጣታችን ነው የሚቆጨኝ። እናንተን ኢትዮጵያ እሺ ከተማዋን አብይ አህመድ ኮሪደሩን አለማው፣ እናንተን ደግሞ ማን ያለማልን ነው እኮ አሁን ጥያቄው እኮ። በቃ እኔ እንዴት እንደሆነ እኔ አላውቅም። ማለት የህልማቸው ልዩነት፣ የመንገዳቸው መራራቅ አይሆንም፣ በቃ አይሆንም። ማለት እነኚህ ሰዎች ራሳቸውን ባወሩ ቁጥር፣ በተናገሩ ቁጥር፣ ታገልን ባለ ቁጥር፣ ሀሳብ አመጣን ባሉ ቁጥር ራሳቸውን እያዋረዱ ነው። ምን ነው ዝም ብትሉና ብትከበሩ? በቃ ዝም በማለት ተባበሩን እስኪ። ዝም ጸጥ አውርታችሁ ምንም አልፈጠራችሁም። ለ YouTuber content ነው የሆናችሁ። ምንም ምንም አትፈጥሩም። ሰብሰብ ብላችሁ አሁን ተሰብስበን መንግስትን አስፈራራን ይላሉ። ስትሰበሰቡ እንደማይፈራማ ገና ያኔ እኮ ምርጫ ከመደረጉ በፊት የ4 ኪሎ አለቃ ምን ብሏችሁ ነበር? ሰብሰብ ብላችሁ ግጠሙን። አሁን እናንተ ሰብሰብ ብላችሁ ግጠሙን ስትባሉ ተግበስብሳችሁ መጣችሁ። በሐሳብ ተስማምቶ መሰብሰብና በጥላቻ ተግበስብሶ መታጨቅ ትክክል አይደለም። ተንቦረቀቀ ብላለች ርዕዮት። የተንቦረቀቀ ነገር ጥሩ አይደለም። አታንቦርቅቁት፣ አታንቦርቅቁት፣ አታንቦርቅቁት። ትክክል አይደለም። እና ይሄን የተንቦረቀቀ ነገራችሁን ይዛችሁ ወደዛ ሂዱ። እኛ የተንቦረቀቀ ነገር አንፈልግም። የተንቦረቀቀ ነገር ጤናን ይጎዳል። በተንቦረቀቀ ቁጥር፣ ሀሳባችሁ በተለቀቀ ቁጥር አለመስማማታችሁ ነው የሚያይለው። ላለመስማማት የተፈጠራችሁ ሰዎች ስለሆናችሁ ማለት ነው። እና እኔ እንዴት እንደሚሻላችሁ አላውቅም። እንግዲህ አላውቅም። እኔ ባትጥንትን ብትሉ ይሻላል። እነዚህ ነው እነዚህ ናቸው እነ በዝብዜ የትም አይደርሱም። እና ሰዎቻችንን ቆም ብሎ ራሳቸውን እንዲያዩ ብናደርጋቸው መልካም፣ እንደው just just ኡን ብንነግራቸው፣ እንዲህ መስታወት ሲዋሻቸው፣ እንዲህ ሲያቄላቸው፣ እንደው ጅል ሆነው እርፍ ሲሉት፣ ሞኝ ሆነው እርፍ ሲሉት ምን ይባላል? እስቲ ምን ይባላል ይሄ ብሏል ያ ሰውዬ። ምን ይባላል ይሄ? ምን ይባላል ይሄ? ምንድን ነው ይባለው? በእውነት እንደዚህ ቂል መሆን፣ የሞኝ መንገድ፣ የጅል ጎዳና፣ የሰነፍ ልፊያ፣ የገልቱ ጉተታ መሃል ህልም ብሎ መጥፋት ምን ይባላል? ይሄ? የእውነቴን ነው። እኔ እንዴት እንደሚሻላቸው እንዴት እንደሚደረጉ አላውቅም። ሳይጀመር ያለቀ ጋብቻ ነው። ሳይጀመር ያለቀ ጋብቻ ነው ማለት የአራት ኪሎ እና የእነኚህ ሰዎች ልዩነት በየቀኑ እያየ ነው ይሰፋል። ልዩነታቸው በጣም የሚነካ የሚዳሰስ መሆኑ በጣም ነው የሚገርመኝ። ማለት በዚህ መጠን የተራራቀ እኔ እንጃ፣ እኔ እንዴት እንደሚደረግም አላውቅም። መቼስ ባልጎጠኒ ነው የምንለው። ኢትዮጵያ ግን እነኚህ እያሉ፣ እነዚህ ሞኞች እያሉ፣ እነዚህ ጅሎች እያሉ፣ እነዚህ ቂሎች እያዩ እያሸነፈች ትቀጥላለች፣ እያሸነፈች ትቀጥላለች። በቃ እያሸነፈች ድል እያደረገች ከፍ እያለች ምናምን ትቀጥላለች። ከመቀጠል ከማሸነፍ ድል ከማድረግ ውጪ ሌላ ምርጫም አማራጭም የላት፣ የሚችሉ ልጆች ስላሏት ማለት። አሁን እነዚህ ናቸው በትንቅንቅ መሃል ህዳሴን አንቆ የጨረሰው። በትንቅንቅ መሃል ልክ ሰሞኑን እንዳየነው ከዳንጎቴ ጋር እንደተፈረመው አይነት ትልልቅ ፕሮጀክቶችን ይዞ ይመጣው፣ የገበሬ ጥያቄ ለመመለስ የዜጎችን ሕይወት ለማዘመን የሚታትረውን መንግስት ጭቃ ሲለቀልቁ የሚውሉት ብለን ነው የምናልፈው። ሌላ ምን እንላለን? ምንም የማለት ሞራሉም የለንም። አዝነን ከመተው ውጭ አሁን እነዚህ ምን እንላቸዋለን? ምንም አንላቸው። አዝነን መተው ነው ያለብን። ሌላ ምንም የምናደርገው ነገር ስለሌለን ማለት ነው። እንደዛ ነው። እኔ ግን ያው ሰንበት ስለሆነ እንደዚህ ትንሽ ቀለል ባሉ ጉዳዮች ላይ እናወራ ብለን ነው። ሁሌም እንደምንለው እንደማይለወጥ አንድና ውድ ቃል ግን አዲስ ትውልድ አዲስ ተስፋ፣ ሁሉም ጥሩ ይሆናል፣ ሁሉም ሸጋ ይሆናል፣ ሁሉም በጎ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች፣ ድል ታደርጋለች፣ ከፍ ትላለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ዮሐንስ ኮርነርን like፣ share፣ subscribe ማድረግ እንዳይረሳ እንዳይዘነጋ። እንደዛ ይሁንልን። የዮሐንስ ኮርነር like፣ share፣ subscribe አድርጉት። በድጋሚ ሁሌም እንደምለው እንደማይለወጥ አንድና ውድ ቃል አዲስ ትውልድ አዲስ ተስፋ፣ ሁሉም ጥሩ ይሆናል። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ውድ የዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.